ቤተሰብ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ስለዘገየው እጅግ በጣም ይቅርታ። እንግዲህ ጨረቃዎች እንዳያችኋቸው ዛሬ በእንደዚህ አይነት ሁኔታ መጥተዋል። ግን የሁላችንም ጥያቄ ወይ ደግሞ የሁላችንም ፍላጎት በድጋሚ ሌላ ጊዜ ቪዲዮ ይስሩልን የሚል ነው እና ሲጀመር ዛሬ ይህንን ቪዲዮ ያሳዩን ልጅቷ የላከችው ስጦታ መድረሱን አደራ የሆነ ነገር አድርሱ ስትባሉ ሰጣችሁ እንዲታይ ትፈልጋላችሁ አይደለ? ስለዚህ already ለማሳየት ስጦታው ደርሶናል ለማለት ነው እንጂ በዚህ በቀሚሱ ወይ ደግሞ በተሰጣቸው አልባሳት ቪዲዮ ሰርተዋል ማለት አይደለም። ገና ናቸው። ብሩኬን ሰምታችሁት ከሆነ እንዴት ነው ከምን ጋር ነው የሚለበሰው ምናምን እያለ እየጠየቀ ነበረ። ብሩኬም በሙሉ ልብስ ለብሶ እስከ ጫማው፣ ቅምጥሌም ደግሞ በስነ ስርዓት ለብሳ ጸጉሯን ተሰርታ በአጠቃላይ በድጋሚ ሌላ ቪዲዮ ይሰራሉ ማለት ነው። ይሄ የተሰራው ቪዲዮ already gift ኡ ሲሰጣቸው ማለት ነው። ሀብ ያድርስ የተባለውን ስጦታ ሲያደርስ ነው እንጂ ስጦታው እንደዛ ማለት ተሰጥቶ ቀረ ማለት አይደለም። እሺ ቤተሰብ፣ ምንድን ነው የሚባለው? ይሄ ቪዲዮ በዚህ ቀሚስ ወይ ደግሞ በዚህ ባህል አልባሳት ተሰርቷል ማለት አይደለም። Already gift ኡን ሰጥቻለሁ ደርሷቸዋል ለማለት እና እንዲሁም ደግሞ thank you ለማለት ያክል ነው። ሌላ ጊዜ ደግሞ ነገም ሆነ ከነገ በኋላ ፏፈሽ ብለው በዚህ ቀሚስ ይመጣሉ ማለት ነው። ያው ብዙዎቻችሁ ብዙ አይነት ጥያቄ ጠይቃችሁ ስለነበረ ነው ያን እያልኳችሁ ያለሁት ማለት ነው። እንግዲህ ያው ታውቃላችሁ ኢትዮጵያ ላይ በነገራችሁ ላይ አንዳንዴ ማለት ነው ሀገር ለመግባት ሳስብ ወይ ደግሞ ሀገሬን ሳስበው መብራት ነው ትዝ የሚለኝ። ያው ይህ ነው የሚያስጠላው። የሆነ ነገር እንደፈለጋችሁ በፈለጋችሁ ሰዓት ላይ ወይ ደግሞ time ላይ አትጨርሱም። መብራት እንደምታዩት እንግዲህ ቅምጥሌ ፀጉር ቤት ሄዳ ነው መብራት የጠፋባት። ደግሞ ግዴታ መብራት ስትጠብቅ ቁጭ ብላ ደግሞ ግዴታ ይህን ቪዲዮ ሳይሰራ ሰዓቱ ያልፋል ምናምን ማለት ነው። የግድ መስራት ነበረባት፣ ሰርታለች። መቼም ፀጉሯን ከእንደገና ጠምጥማ ወይ ደግሞ ምንም አድርጋው ስለማትመጣ ማለት ነው። ገባችሁ አይደለ? ያለው ነገር እሱ ነው። ከዛ ውጭ ደግሞ ሁለታችሁም በዚህ መልኩ ስላየናችሁ እንደዚህ ተሽሏችሁ ስላየው ተሽሎሽ ስላየው ቅምጥሌ ደስ ብሎኛል። እንዲሁም ደግሞ ቡታጅራ ላይ እንግዲህ ትንሽ የተወሰነ ቀን ይቆያሉ ብዬ አስባለሁ። መስቀልን ካሳለፉ በኋላ ያው ታውቃላችሁ ሁሌም ቢሆን ቡታጅራ ላይ በቃ ፍቅር ነው፣ ደስ የሚል ጊዜ ነው የሚያሳልፉት እና ያን ነገር ወደኋላ አትበሉ። ግን እኔ የሳቅኩት part ላይ ያው እንግዲህ ብዙ ሰዎች ወንድም ምናምን እያሉኝ ነው፣ ያው ታላቄ ነው ምናምን አለ ብሩኬ። ቅምጥሌም ደግሞ አይ ምናምን ነገር እኔ እኮ ፈርቼ ነው እንጂ ምናምን አለች ማለት ነው። ከዛ ብሩኬ እኮ ነው ከኛ ላይ ብቻ ነው እንዴ የሚጮኸው ይላል። ወደውኑ ቁጭ ብላ እኮ ነው ከኛ ላይ ብቻ ነው እንዴ የሚጮኸው ትላለች በአንዴው ስትቀየር ማለት ነው። እና ያው እንግዲህ ሀቦ ወንድሜ ደግሞ ምናልባት አንዳንዴ ትልቅም ሆነ ትንሽ፣ ትንሹም ሆነ ያልታየው ወይ ደግሞ ትልቁ ሆነ ያልታየውን ነገር ሌላ ሰው ያያል ምላችሁ። አሁን ለምሳሌ እህት ያልታያት ነገር እኔ አይላታለሁ፣ እኔ ያላየሁትን ነገር እሷ ታይልኛለች እና መመካከርን ነገር የሚያክል ነገር የለም። ብቻ ፈጣሪ በመሀላችሁ ገብቶ ፍቅረ ሰላሙን ያወርድላችሁ። እኔ በጣም ነው የምወዳችሁ። ሁለታችሁም ደርባቦች ናችሁ፣ ደስ የምትሉ ጥንዶች ናችሁ እና ፈጣሪ አምላክ አይለያችሁ፣ በአንድ ላይ እንድትሆኑ የብዙ እህቶች ወንድሞች ፍላጎት ነው ብዬ አስባለሁ። አንዳንዴ ያው ሰይጣን መሀል ላይ ሲገባ ሰይጣን ደግሞ ማሳፈር አለብን። የሰይጣንን ጆሮ አይኑን ድፍንፍን ማድረግ አለብን ብዬ አስባለሁ። እንግዲህ ያው ድንግጥ ነው ያልኩት ያው እንግዲህ አይስተካከልም ምናምን ሲል ማለት ነው። ግን እግዚአብሔር ሲል ሁሉም ነገር ይስተካከላል። ምክንያቱም ሁለታቸውም የሁለታቸውን ጥፋት አውጥቶ አልተናገሩም። በአደባባይ ላይ በ public ላይ የማይሆን ነገር አላሉም። ሰው ስለሚዋደዱ ነው። አንዳንድ ሰው አይታችሁ ከሆነ ወጥቶ የአንዱን እንትን ገመና ይዘረግፋል ምናምን አይደለ? So ግን ያንን ነገር እስካላደረጋችሁ ድረስ ሁለታችሁም ተማምናችሁ ወይ ደግሞ የውስጣችሁን ጥፋት ይዛችሁ ዝም ስላላችሁ ምንም ነገር አይፈጠርም ብዬ አስባለሁ። ሰላም እንደሚወርድ ደግሞ ባለሙሉ ተስፋ ነኝ። በአንድ ላይ እንግዲህ ለሁለት እንደምትመጡም ደግሞ እተማመናለሁ። ናንዬ የኔ ቆንጆ ሴት ልጅ ነሽ ማለት አሁን ላይ የገነባሽው ፍቅር አለ። ይህንን ፍቅር ለመገንባት ወይ ደግሞ ሀብ ጋር ለመሆን በጣም ብዙ ጊዜ እንደፈጀብሽ አውቃለሁ። ስለዚህ የገነባሽውን ፍቅር ባታፈርሽ ጥሩ ነው ብዬ እመኛለሁ ወይ ደግሞ መክርሻለሁ ማለት ነው እንደኔ። ሀብም ደግሞ እንደዛው ማለት ይህን ፍቅር ስትመሰርቱ by the way በጣም ብዙ ፈተናዎች በጣም ብዙ ነገሮች አሉና እንዲሁም ደግሞ ፈሪ አትሆኑ። ፍቅር ላይ ስትገቡ በቃ ቆራጥ መሆን አለባችሁ። ፍቅር ላይ ስትገቡ በጣም ብዙ ምስቅልቅል ነገሮች ሊያጋጥሟችሁ ይችላሉ። ብቻችሁን ሳትሆኑ ደግሞ የሌላ ሰው ጸባይ ሁለተኛ part ደግሞ ይዛችሁ ነው የምትሄዱት እና የሁለት ሰው ጸባይ ይችላችሁ ማለት ነው። ስለዚህ አትፍሩ። ፍቅር ላይ ስትገቡ ደፋር ሆናችሁ እንዲሁም ደግሞ ወደፊትም ምንም ነገር ቢመጣ አቋቋማለሁ ብላችሁ መግባት እንጂ የሆነ ነገር ሲፈጠር ወደኋላ ቀራለሁ ብላችሁ ከሆነ የምትገቡት already የሆነ ነገር ስለሚፈጠር ያኔ ከዛ ፍቅር ትወጣላችሁ ማለት ነውና ፍቅራችሁ እንድትመልሱ እፈልጋለሁ። እንግዲህ ለሁላችንም ለሁላችሁም ደግሞ የምነግራችሁ ነገር ሁላችሁም በጸሎት በዱዓችሁ አግዟቸው። ከጸሎትና ከዱዓ በላይ ምንም ነገር ስለሌለ ማለት ነውና ፈጣሪ ከእናንተ ጋር ይሁን ማለት ፈልጋለሁ። እና ደግሞ ብሩኬ ከዚህ ከእናት ከአባቷ ጋር ስትሄድ አለ ካደችን አላለም እንዴ? ኧረ ይቅር በል እያለች ነበረ ቅምጥሌ ከታላቅ ወንድም ላይ ካሁነን አንከላከል። ኧረ መሽኮርመም እንዴት ነው ነገሩ? ብቻ ለማንኛውም ያው እንግዲህ ሀብም ከጎን ሆነ ላይ ትናንት መጣ እንዴት ብሎ ዛሬ ብትሄድ ምናምን እያለ ነበር እና ብቻ ግን ያው የዛሬው ቪዲዮ ሁለታችሁ በቡታጅራ ሆናችሁ የመምጣታችሁ ቪዲዮ ነው። ሁለተኛ እህታችን የኔ ቆንጆ እግዚአብሔር አምላክ ዘመንሽን ይባርክልሽ፣ በወጣው ይተካልሽ። ያው gift ሁሌ እላችኋለሁ የፍቅር መገለጫ ነው እንጂ የሆነ ስጦታ ስለተሰጠ ስላልተሰጠ አይደለም ሰው የሚወደደው አይደለ። ግን over በቃ የሆነ የምትወዱትን ሰው እንደምትወዱት የምታሳዩበት መንገድ አለና የበዓል ልብስ ደግሞ ታውቃላችሁ ምን እንደሆነ በዛው ባህላችን ማስታወቂያ ነው፣ የእናት አባቶቻችን አልባሳት ነው እና ብቻ ደስ ብሎኛል። እህታችን በወጣ የተካ የከርሞ ሰው ይበለን። ብሩኬ አሜን ወንድም አለም እንግዲህ ሁላችንም የከርሞ ሰው ይበለን። ያው ስደት ላይ ሆነን ስናሳልፍ ይከፋል። እውነት ለመናገር already በቃ ዝም ብሎ በዓል ሲደርስ የሚገፋፋችሁ ነገር አለ ለመከፋት ማለት ነው። እና ብቻ ግን ላለመከፋት ሞክሮ ደስ የሚል ጊዜ አሳልፉ። ያው ፍቅራችሁን ከዚህ በላይ ያብዛላቸው። እንዲሁም ደግሞ ቅምጥሌ ስለተሻለሽ ደስ ብሎኛል። እውነት ለመናገር በመጀመሪያ አይደለም አንቺ የታመምሽው እኛም ስናየው ደንግጠን ነበር። ግን ያው ፈጣሪ አትያዝ አይባልም፣ ምሕረቱን ላክ ነው የሚባለው እና ምሕረቱን ይላክልሽ። እና ደግሞ ብሩኬ ፀጉሯን እየነካካ ነበረ ምናምን የሆነ ነገር check ለማድረግ እና check አታድርስ አላለችም። ብቻ ግን የኔ ቆንጆ ፀጉርሽን ተሰርተሽ ምናምን ነገ ደግሞ በአዲስ ነገር ፏፈሽ ብለሽ እንደምትመጪ አልጠራጠርም። ያው መብራት ይመጣል already ሂደት ምጥትም ቢል ግን እንዳልኳችሁ ለምንድን ነው አሁን ለምሳሌ 5 ሰዓት የሚሄድበት ቦታ ላይ ብላችሁ ጠዋት ላይ ፀጉር ቤት መሄድ አይቻልም። Already ዛሬ እረፍት ከሆናችሁ ወይ ለእረፍት መሄድ ነው ወይ ደግሞ 8 ሰዓት ወይ 7 ሰዓት የሆነ ነገር ካላችሁ በጠዋቱ 2 ሰዓት ምናምን መሄድ ነው ያለባችሁ። እና ስላየሁት ባለፈው ማለት ነው ማርያምን ያው ትንሽ እንትን ይላል። ስራ ያላችሁ ሰዎች ነው የምላችሁ። ስራ ወይ ደግሞ normal ም ከሆነ ያው መብራት ባይመጣ መሄድ አለ ወደ ስራ እንደዚሁ የምትሉ ደግሞ ችግር የለው። ለምሳሌ ግን ቢሮ ምናምን የሚገቡ ሰዎች በረፍታችሁ ቀን ብትሄዱ ባይነ ፀጉር ቤት ጌታን ይሄ አለባ ምንድን ነው የሚባለው ሹሩባ ምናምን ከሆነ it's okay normal ነው። ግን ፀጉር እንደዚህ ትኩሳት ትኩሳት ነው የሚባለው ብቻ ካክስ ምናምን ስትገቡ ግን ትንሽ የሚከብድ ነገር አለው ማለት ነው። በተረፈ የኔ ውዶች እንደዚህ ሀብ ጋርም ያው ስለመጣችሁ ደስ ብሎናል። ማለት እንዴት ነው ትናንት ጋሽዬን አይተናል። ዛሬ ሀብ ጋር አየናችሁ። ነገ ደግሞ ከማን ጋር እናያችኋለን? ከሙሽዬ ጋር። ከዛ በኋላ ደግሞ ብዙ አሉ አይደለ? ከሁላቸው ጋር እንድትመጡ እንፈልጋለን። ግዴታ ግን አይደለም። ከፈለጋችሁ ሰው ጋር የመምጣት ሙሉ መብት አላችሁ። ግን ደግሞ የእኛን ጥያቄ ደግሞ አንዳንዴ ተቀበሉን ትላላችሁ እና በድጋሚ ቪዲዮ እንዲሰሩ እንፈልጋለን። እንደምታደርጉትም አውቃለሁ ሲጀመር ማለት ነው። ምክንያቱም አልባሳቱ እንዴት እንደሚለበስ ምን እንደሚልም በደንብ አድርጋችሁ check አድርጋችሁ ለብሳችሁ ፏፈሽ ብላችሁ በአንድ ላይ ተገኙልን ለማለት ነው። በተረፈ ቤተሰብ ብዙ ያው አትጨናነቁ እሺ፣ ይመጣሉ ፏ ብለው ማለት ነው። ያው ቆንጆ ቦታ ቆንጆ አለባበስ ቆንጆ ብዙ ነገር ሆነው ማለት ነው። በአጠቃላይ ብቻ ያው እንግዲህ የሰው ልጅ እንደተመቸውና እንደተገኘው ነው ማድረግ የሚችለው። የቻለውን ነው የማደርገው። የቻለውን ደግሞ እንግዲህ ሀብ አድርጓል ማለት ነው። በተረፈ ራሳቸው ያስተካክላሉ በራሳቸው ቻናል ማለት ነው። ምክንያቱም ሀብ ኃላፊነቱን የተወጣው already። ምክንያቱም የሆነ ቦታ ወስዷቸው ምናምን የሆነ ቦታ ጠርቶ ከዛ ልብሱ ምናምን ይደብራል አይደል? So በቃ ኃላፊነቱን ተወጧል። እነሱ ደግሞ ኃላፊነታቸው ምንድን ነው? ፏ ብለው ለብሰው ከእንደገና ቪዲዮ መስራት ማለት ከመግቢያው ጀምሮ ፏ ብለው ገብቷቸዋል አይደለ? ስለዚህ ሁላችሁም እንግዲህ gift የምትሰጧቸው ስጦታ የምትሰጡ በወጣው ይተካላችሁ። ሁላችሁም ጉልበታችሁን ይባርክላችሁ፣ ዘመናችሁ የተባረከ ይሁን። ብቻ ግን በጣም ወዳችኋለሁ ሁላችሁንም። መልካም በዓል በድጋሚ ይሁንላችሁ። እዛም ሆናችሁ ፏ ብላችሁ የምታሳልፉ እዚህም ሆናችሁ የምታሳልፉ ብቻ ግን ይመቻችሁ። በጣም ወዳችኋለሁ የኔ ወዶች። ስላየናቸው ብቻ ደስ ብሎናል። ማርያምን እያቸው ፈገግታቸውን አቤት ሲያምሩ። ማርያምን ደግሞ ቅምጥል ለምቢያን ቀሚስ አይታችሁ ከሆነ gift ሲሰጠት ልክክ ነው የሚላትና ያው እንግዲህ የምታደርጉታላችሁ ደስ ይላል። ቡራ ደግሞ ያው የወንድ እንትኑ በነገራችሁ ላይ አይታወቅም። የሆነ እንዴት ነው ቲሸርት ምናምን አይታችሁ ከሆነ እኔ ራሱ አንዳንዴ ለወንድሞች የሆነ ነገር እንትን ስል በቃ ወይ የሆነ በጣም ትልቅ ይሆንብኛል ወይ ደግሞ እንትን ይላቸዋል። ለሴት ሲሆን ይቀለናል ይመስለኛል። I don't know ልከታቸውን ለማወቅ ምናምን እና ብቻ ግን it's okay normal ነው። ዋናው ከእጃቸው እንኳን ደረሰ። እና ደግሞ gift ከምትሰጡት በላይ ደግሞ እንደዚህ ደግሞ gift ኡን ወስደው surprise የሚያደርጉ ሰዎች ደግሞ አያሳጣ። ከምንም በላይ ገንዘብ ቢኖራችሁ ምንም ነገር ቢኖራችሁ ደግሞ ሰው ወሳኝ ነው። ጌታን ነው የምላችሁና ሰው አያሳጣን። ሁላችሁም በዙሪያችሁ አሪፍ ሰዎችን ይስጣችሁ። የኔ የምትሉት ማርያምን መልካም ሰው የሚደግፋችሁ መሰላል የሚሆናችሁ ብቻ እንዴት ልበላችሁ ድግፍ የምትሉለት አለሁልሽ አለሁላችሁ የሚላችሁ ሰው ይስጣችሁ። እናንተም ደግሞ አለሁላችሁ የምትሏቸው ሰዎች ይኖራችሁ። ይህንን ነው የምላችሁ። እግዚአብሔርን ሰው ይኖራል፣ ሰው ይኖራችሁ በቃ በአጠቃላይ እና ወዳችኋለሁ። የነገ ሰው ይበለን። እንግዲህ ነገ ፏ ብለው ይመጣሉ በድጋሚ። Bye።